እሺ የብሬ 5D ተከታታዮች፣ ዛሬ ደግሞ የምናሳያችሁ ስለ የማቴ ባህል ውዝዋዜ እና ቫንዳርክ ልጆች ስለ ጎንደር ባህል ጭፈራዎች እንዴት ይጨፈራሉ፣ ለምን ይጨፈራሉ። ለምሳሌ ከዚህ በፊት ስናየው የነበረ normal ውዝዋዜውን ብቻ ነው። አሁን ግን ለምን ይወዛወዛል የሚለውን ይዘንላችሁ በብሬ 5D አማካኝነት እናቀርብላችኋለን። እሺ፣ ዛሬ የምናሳያችሁ አባሮሽ፣ ጎንደር ምንጊዜም የሚታወቅ አንድ ውዝዋዜ አለ። አባሮሽ ማለት እንደዚህ እያልን የምንጨፍረው አንዱ ጭፈራ ነው። ይህ ደግሞ የሚጨፈረው ለምንድን ነው? ጀግኖች አባቶቻችን አንበሳ ገዳይ፣ በፊት አሁን የአንበሳ ቆዳ እንትን ብለው እንደ ሎቲ ያደርጋሉ። አንበሳ ገዳይ ምናምን ገዳይ እየተባለ ራሱ ይፎከራል በፉከራዎች፣ እና ያንን ለመግለጽ በአንበሳ ገዳይ እንሄዳለን። ሴቷ ግን አብራ የምትሆነው ምንድን ነው? ወንዱ አንበሳ ገዳይ ገሎ ሲመጣ የምታስጨፍረው ጭፈራ ነው። እሷ ከታች ሆና ብድግ፣ ከታች ሆና ብድግ እያለች ነው የምታስጨፍረው። እና እስቲ በልጆች በንጉሱና በሀና እናየዋለን። እንግባሽ። አንበሳ ገዳይ ከመግባታችን በፊት አባሮሽ ያሳየናችሁ። አባሮሽ የሚጨፈረውን አሳይተናችኋል በሀናና በንጉሱ። ስንጀምር ምን ጊዜ ቀኝ እጅ ወደፊት፣ ግራ እግር ወደፊት ነው የሚመጣ። እንዴ ተቃራኒ ነው የምናነሳቸው። ያኔ ስንል እንደዚህ እያልን እያባረርናቸው እንሄዳለን ማለት ነው። ሻናና ንጉሱ እናመሰግናለን። አንበሳ ገዳዩን ደግሞ በሌላ ልጆች እናሳያቸው። እሺ፣ ተነሱ። እሺ፣ አሁን ደግሞ ከአባሮሽ ቀጣይ ስራ የምንሰራው በወንዴና በዮርዳኖስ ይሆናል። አሁን ደግሞ ቅድም እንደያዝነው አባሮሽ ካባረርን በኋላ አንበሳውን እንገላለን ማለት ነው። ሴቷ ደግሞ ባሏ አንበሳ ገሎ ሲመጣ አብራ ለማስጨፈር የምትጠቀመው ጭፈራ ነው። ልክ እንደዚህ እያለች ሴቷ ትጨፍራለች። ወንዱ ደግሞ ከላይ ሆኖ አንበሳ እንደሚገለው ይሰራል ማለት ነው። እሺ፣ አሁን ወደ ወንዴና ወደ ዮርዳኖስ ሲጨፍሩ እንመልከት። እሺ፣ አንበሳ ገዳይ ደግሞ ይህን ይመስላል። ያው ጭፈራው የታወቀ ነው፣ ግን ዝርዝሩን ለማወቅ ያክል ነው በብርሃኑ 5D አማካኝነት የምናቀርብላችሁ። ወንዴና ወንዴ እናመሰግናለን። ወደ ቀጣይ ስራ ደግሞ እንሄዳለን። እሺ፣ አሁን ደግሞ ሶስተኛውን የጎንደር የባህል ጭፈራ ነው የምናሳያችሁ። በአሌክስ እና በሀና አማካኝነት እናቀርብላችኋለን። አሁን ደግሞ በጎንደር የሚጨፈር አንድ ደንቢያ ምት የሚባል ምት አለ። ለምሳሌ ከአንገታችን ትንሽ ዞር፣ ከወገባችን እጥፍና ሸብረክ እንላለን። እስኪ ሶስታችን አንዴ ሸብረክ ብለን እናሳያችሁ። እንደዚህ ብለን ነው የምንጨፍረው እና ይህን በምንጨፍርበት ሰዓት ይሄኛው ትከሻ ወደ ጆሮ መጠጋት አለበት፣ ወደ ላይ። ይህ ማለት ምንድነው? መሳሪያ ይዘን ስንጨፍር ቀላዋ የምትወጣውን እንትን በዚህኛው እናሳያለን ማለት ነው። ልክ እንደዚህ ይመጣል። እሺ፣ አሁን በሁለታቸው አማካኝነት እናቀርባለን። ያው ቅድምም እንዳልኩት ውዝዋዜው ለምን ይጨፈራል የሚለውን ለማብራራት ያክል ነው። አሁን ደግሞ በሁለት ሰው ገሰሰ የሚባል በጎንደር ውስጥ የሚጨፈር ጭፈራ አለ። ኩታ ጣል አድርገው ነው አባቶቻችን የሚዘፍኑት። Normal እጃቸውን ከዚህ ያደረጉትና እንደዚህ እያለ የሚሰራ ስራ ነው። አንገትና ትከሻ እንደዚህ እየተመታ የሚመጣ ስራ ነው። እሱም ደግሞ ለሁለት በነፃነትና በዳኒ እናቀርባለን። አሁን እሺ ተው በቃ እንትን ነው። አሁን ደግሞ ገሰሰ ጭፈራን እናሳያቸዋለን። የጎንደር አንዱ ታዋቂ ጭፈራ ነው። በእነሱ በየትኛው ነው የምንጀምረው? Cut ስለሚያደርጉ ችግር በዚህኛው ነው የምንጀምረው። አዎ። እስቲ three three four, one two three four, one two three four። ዝቅ በሉ የታችኛውን። እሺ። አሁን ደግሞ ወደ ገሰሰ የባህል ጭፈራ እንሄዳለን። ዳኒና ነፃነት ያቀርቡልናል። እሺ፣ አብሬያችሁ እገባለሁ። Four, one two three four, one two three four, one two three four, one። ተግባባን ዳኒ? ያው ገሰሰ ጭፈራ ደግሞ ይህን ይመስላል። ቀጣዩ ምንድን ነው የምንልበት? ወረቀት pause አድርግ። አሁን ደግሞ ከጎንደር ባህላዊ ጭፈራ ከሴቶች የሚጨፍሩትን ጭፈራ እናሳያቸዋለን። አንዱን ስክስክን እንሄዳለን። ለምሳሌ እንትናቸው መቀነት የለም እንጂ አሁን training ሰዓት ስለነበር አልያዝንም። መቀነታቸውን እንደዚህ በእጃቸው ይዘው ነው አንገታቸው ጋር እያሰከሰኩ የሚሰሩ። ይሄ ምንድን ነው? ጎርጎራ አካባቢ አዋፋቶች እንትን ይላሉ ይገኛሉ እና እነ pelican የሚባሉ አዋፋቶች አሉ እና እነሱ አሳ ከወንዙ ያወጡና ከሀይቁ ያወጡና ልክ ሲወጡት አልዋጣቸው ሲል የሚያደርጉት action ነው ወደዚህ እናምጣውና ስክስኩን በሶስታቸው ሴቶች እናቀርባለን። እሺ፣ አሁን ደግሞ ከስክስክ እለፍ ስንል ዋንጫ ልቅለቃ የሚባል አለ። በጎንደር የሚጨፈር ከሴቶች የባህል ጭፈራና ዋንጫ ልቅለቃ ስንጨፍር ምንድን ነው? እናቶች
ዋንጫ ልቅለቃስ ማለት ትርጉሙ ምንድን ነው?
እናቶች ገበያ ሲሄዱ እዚህ ላይ የሚያስቀምጡት ቁሳቁሶች አሉና እሱን በነጠላ አድርገው እንደዚህ ነው የሚያስሩት ወደፊት እና ካሰሩት በኋላ ገበያም እየሄዱ ሙዚቃም ሲሰሙ ወይም የሆነ ጥሪም ቦታ ሲሄዱ ይይዟትና እንደዚህ አድርጎ ነው እንትን የሚሏት እቃቸውን እንደያዙ ዋንጫ ልቅለቃ። እና አንድ የጎንደር ሴት የምትታወቅ ዶሮ ወጥ በመስራትና ጠላ በመጠጣት ነው። ጠላ በመጥመቅ፣ ይቅርታ፣ ጠላ በመጥመቅ ነው። እና አንዲት ሴት ጎበዝ የምትባል ጠላዋ ጣፍጦላት ባሏ እንደዚህ አለቅልቆ ከጠጣው ቆንጆ ጠላ ጠመቀች ወይም ሙያ አላት በጎንደር ይባላል። እና ያንንም ሲያለቀልቀው ምንድነው ጠላው እንደዚህ ይዞ ጠጥቶ እንደዚህ አለቅልቆ ነው የሚጠጣው እና ያንን ሲለቀለቅ በውዝዋዜ እንደዚህ ነው የሚገለጥ እና ፀጉራቸውም አለ አብሮ እንደዚህ ያለ ይሄዳል ማለት ነው። እሱን
ያ ማለት ዋንጫ ሲለቀለቅ እንደዚህ ነው። እሷም ደግሞ እንደዚህ አድርጋ ተመሳሳይ
ያው ተመሳሳይ በውዝዋዜ ይገለጻል ማለት ነው። ልክ እንደዚህ ዋንጫውን ለቅልቆ በኋላ እነሱ ደግሞ ወደ ውዝዋዜ እንደዚህ አድርጎ ይቀይሩታል ማለት ነው። እሱን ደግሞ አብረን እንዳለን። እናመሰግናለን። እሺ፣ ምንድን ነው የቀረችን? አሁን ደግሞ ከጎንደር ሴቶች ከሚጨፍሩት ባህላዊ ጭፈራ ዶሮ አስጠጣ እንግዲህ የታወቀ ነው። ግን እስቲ በልጆች ደግሞ ትንሽ እንግለጸው። ያው እንግዲህ ዶሮ አስጠጣ የታወቀ ነው፣ ማንኛውም ሰው መግለጽ የሚችል ነው። ከታች ውሃ ተቀምጦላት እንደዚህ ከጠጣች በኋላ እየጠጣች የምትነሳውን part ነው የምናሳያቸው። እሱን ደግሞ በሁለታቸው እንሄዳለን።
ሙልህ መሰለኝ ይችኛው ነው።
እሺ። የተወደዳችሁና የተከበራችሁ የብርሃን 5D channel ተከታታዮች ሁሌም ከኔ ጋር ስለሆናችሁ ከልብ አመሰግናለሁ። ዛሬ በጎንደር ከተማ ሌማት የባህል ውዝዋዜ ቡድን ጋር ተገኝቼ ያደረግኩት ቆይታ በጣም አሪፍ ነው። እንግዲህ የሴትና የወንድ የውዝዋዜ ስልቶችን ነው እስከነ ትርጉማቸው ያሳዩን። በጣም ደስ የሚል ጊዜ ነበረ እና ከልብ አመሰግናለሁ። ያው ወደፊትም የተለያዩ ስራዎች ይኖሩናል። በ training ቦታ ስለነበረ የባህል ልብስ ወይም የውዝዋዜ ልብሳቸውን አልለበሱም። በዚህ አጋጣሚ እንግዲህ ያው ወደፊት በልብሳቸው የሚያሳዩን ይሆናል። እንዲያውም ሮቢ እንደነገረኝ እንግዲህ ከአንድ ሁለት ሳምንት በኋላ ልዩ ፕሮግራም እንዳላቸው ነግሮኛል። እንግዲህ በዛ ታድመን ደግሞ ወደ እናንተ እናደርስላችኋለን። ከልብ እናመሰግናለን። ሁላችሁም ከልብ አመሰግናለሁ።
እኛም እናመሰግናለን።
እንግዲህ ሁላችሁንም በዚህ አጋጣሚ የማሳስበው ምንድነው፣ ብርሃን 5D channel የሚል እንትን አለ። Search አድርጋችሁ ስራችሁን በዚሁ አጋጣሚ ማየት ትችላላችሁ።